Daawwattoota, egaan amma kan argamnu Tsahaay bira ga'uuf jenna Firaansii.
Egaa hawwiidhaan kan eegaa turre Tsahaay tokkoffaa goda hambaa yaadannoo Adawaa keessatti argine.
Daawwannee.
Daawwannee lammaffaa amman arguutti hawwaan ture asii fagoodhaan natti mul'ata barreeffamni.
Tsahaay argitanii beektu isin?
Tokkoffaa argitan?
Tokkoffaadha ka. Lammaffaa har'a waliin.
Waliin maal laallaa jecha.
ጤና ይስጥልኝ። እንዴት ነህ?
ጤና ይስጥልን።
ተገኝ
መጀመሪያ እንዲህ ነው የሚባለው ተብያለሁ።
እሺ፣ ለእናንተ አትገደዱም።
እኛ አንገደድም።
እናንተ አትገደዱም።
ዋናው ጉዳያችን ፀሐይን ፍለጋ በጥምቀት ወጣ። ፀሐይ ቁጥር 2።
At the right time ነው የመጣችሁት ቦታችሁ። Sure.
በጣም ደስ ይላል። እስቲ ፀሐይ ቁጥር 2 ለመጀመር ሀሳቡ እንዴት መጣ?
አየር ኃይል የተሰጠው ኃላፊነት የአቪዬሽን ኢንዱስትሪውን ቴክኖሎጂውን እንደ ሀገር ማስፋፋት ማበልጸግ ነው። እንደምታውቁት በዓለም ላይ የአውሮፕላን የመጀመሪያ ምርት ሲጀምር ከ Wright Brothers invention በኋላ በአጭር ጊዜ ውስጥ ነው ሀገራችን ውስጥ አውሮፕላን የገባው። ከዛ ጊዜ ወዲህ ብዙ ከጥገና ያለፈ ብዙ የተሻለ ነገር አልሰራንም በምርት ደረጃ። So ይሄ ቁጭት አለ፣ እንደ ተቋም ይሄ ቁጭት አለ። ይሄ mission ም ግዳጅም ተሰጥቷል። Preliminary ዲዛይኖች፣ የመነሻ ዲዛይኖች፣ conceptual ዲዛይኖች በእኛ ተሰሩ። ከዛ በኋላ ያለንን capability ምንድን ነው ያለን፣ ምንድን ነው የሌለን የሚለውን አጠናንና potential ከሆኑ የውጭ ሀገር company ዎች ጋር በጋራ የመስራት ስራ ተጀመረ ማለት ነው። ስለዚህ የዛ አንድ አካል ነው ብሎ መውሰድ ይቻላል። ፀሐይ 2ን የተጀመረበት የዛሬ ዓመት ታስታውሱ እንደሆነ ፀሐይ ቁጥር 1 በክቡር ጠቅላይ ሚኒስትር ከፍተኛ ጥረት ወደ ሀገር ስትገባ ፀሐይ ቁጥር 2 እንደምትቀጥል promise ተገብቶ ነበር። So የዛ ቅጥያ ነው ብሎ መውሰድ ይቻላል።
በጣም ደስ ይላል። እንያት እንዴ እንዴት ነው? ከምን ምን
ቃኘት ቃኘት እናርጋት ትንሽ።
ይቻላል። አሁን ያለች
ከፀሐይ አንድ ምንድን ነው የሚለያት የሚለውንም።
አዎ፣ sure። ኦ ከፀሐይ አንድ ጋር አውሮፕላን የሚለው ብቻ ነው የሚያገናኛቸው። ይሄ አውሮፕላን optionally piloted vehicles ነው ስሙ ለራሱ፣ በሰውም ያለ ሰውም የሚበር ማለት ነው። Optionally in demand። ዋና purpose ኡ ለ border surveillance፣ ለጠረፍ ጥበቃ፣ ለቅኝት፣ ለ research፣ ለ rescue፣ search and rescue፣ ከሁሉም በላይ ደግሞ ለ training ም የምንጠቀምበት ነው። የዚህ አውሮፕላን feature ኡ ልዩ ነው። ይህን አውሮፕላን መስራት ብቻ ሳይሆን ለምሳሌ 20 ሰዓት አየር ላይ መቆየት ይችላል። 20 ሰዓት ያክል አየር ላይ መቆየት ይችላል በ unmanned vehicle mode፣ በሰው አልባ vehicle mode። ሌላኛው እስከ 24,000 feet ድረስ ወደ ላይ ይወጣል፣ ወደ almost 8000 ሜትር ድረስ። ስለዚህ ተጋላጭነት አይኖረውም ማለት ነው። ለጠላት ተጋላጭነት አይኖረውም። የቅኝትም የስለላም ስራ ለመስራት ራሱን ደብቆ መስራት የሚችል ነው። ይሄ ካሜራ እስከ 40 ኪሎ ሜትር ድረስ target ን assess ማድረግና identify ማድረግ ይችላል ማለት ነው።
እዚህ ውስጥ ብዙ innovation ኖች እየተካሄዱ ነው። ከፀሐይም ጨምሮ ሌሎች ብዙ ጥገናዎችም የሚሰሩም ስራዎች አሉ። ያን አየር ኃይሉ ይዞት ካለው aim አኳያ
አየር ኃይል ለራሱ የሚያስፈልገውን ቴክኖሎጂ ምርት በራሱ ቴክኖሎጂ ተጠቅሞ ግዳጅ መፈጸም መቻሉ ከፍተኛ ጥቅም ነው ያለው። እንደምታውቁት የምንዘጋጀው ለውጊያ ነው። አየር ኃይል የሚዘጋጀው ለ mission ነው የሚዘጋጀው። Mission ላይ ደግሞ ጊዜ ትልቅ ጥቅም አለው። አንድ አውሮፕላንን ለጥገና ወደ ሌላ ሀገር ስንወስድ የምናወጣው ከፍተኛ የሆነ hard currency ወጪ እንዳለ ሆኖ በወቅቱ አለመድረስ ለጠላት ተጋላጭነትን ይጨምራል። ይሄ ደግሞ የ mission ineffective እንዲሆን ያደርጋል። ስለዚህ በራሳችን መስራት ያለው ፋይዳ በወቅቱ በተገቢው ጊዜ ስራዎችን ማከናወን የሚያስችል አቅም ይፈጥራል ማለት ነው።
እኔ እዚህ ጋር መቀመጥ እችላለሁ?
Sure.
ትችላለች።
ትችላለች።
እንዳታስነሳ።
ኬብል ኬብል አትነኪብንም።
ከተነሳች ከባድ ነው። እስቲ እዚህ አድርጊ እሱን።
እኔም በአንቺ በኩል እመጣለሁ።
ወይኔ!
እኔ ከመሬት technician ልሁን
She can fly. She can fly.
ስለዚህ እንዴት ነው? እንደምታ
በበረራ ላይ ያሉ የቁጥጥር parameter ኦች አሉ። የአውሮፕላኑ ከፍታ፣ የአውሮፕላኑ ፍጥነት። ስለዚህ አውሮፕላኑ በሶስቱም axis ፊትና ኋላ roll ማድረግና ባንክ ማድረግ በሶስቱም axis የሚሰራበትን አጠቃላይ የ flight dynamics የበረራ ስርዓት ቁጥጥር እዚህ ላይ ፓይለቱ ይቆጣጠራል ማለት ነው።
ጥያቄ አሁን ፀሐይ ሁለት ብቻ ነች ወይስ ከዚህ በኋላ ሊሰሩ የታሰቡ aircraft ኦች አሉ? ምክንያቱም ለእኛ ለወደፊት ተስፋ የሚሆነን ዘንድ፣ ምክንያቱም ከውጭ ሀገር ወይም ደግሞ ከሌላ ሀገራት ወደ ውስጥ import ማድረግ በጣም cost ስላለው ለወደፊት ሊሰሩ የታሰቡ aircraft ኦች ልክ ጀቶችና ሄሊኮፕተሮች አሉ ወይስ በዚህ ላይ ብቻ የሚቆም ነው?
ኦ፣ ይሄ የመጀመሪያችን ነው። Prototype ምርት ነው። ወደ serial ምርት እንሄዳለን። ወደ serial ምርት ስንሄድ የሀገራችንን ፍላጎት ማሟላት የመጀመሪያ እቅዳችን ነው። ከዛ ደግሞ የራሳችን brand የሆነ አውሮፕላን ወደ አፍሪካና ሌሎች ሀገራት ይዘን እንወጣለን። የ commercial ም military አውሮፕላኖችንም የማምረት እቅዳችን ውስጥ አለ ማለት ነው። እቅዳችን ውስጥ አለ ማለት ነው።